ሰላም ጤና ይስጥልን፣ እንደምናላችሁ የተወደዳችሁ አድማጮቻችን፣ እንኳን ወደ ታላቁ ቻናላችሁ ዳግመኛ በሰላም መጣችሁ። በዚህ የመረጃ ሰዓት ይዘንላችሁ የመጣናቸው መረጃዎች በማስተዋወቅ እንጀምራለን። የኢትዮጵያ አየር ክልልን ጥሶ የገባው ሁለተኛው የጠላት ግዙፍ የጦር አውሮፕላን በድጋሚ መመታቱ ተሰምቷል። በዚህም ከፍተኛ የሆነ ኪሳራ የደረሰባቸው ጠላቶችም እየተንጫጩ ይገኛሉ። ከደቂቃዎች በፊት የደረሰንን ሰበር መረጃ የምናሰማቸው ይሆናል። ከዚህ ባለፈም ሁለት ወሳኝ የሆኑና ከሽብር ቡድኑ የህወሓት ቡድን ጋር በተያያዘ ሲነሱ የቆዩና በሽብር ቡድኑ ተይዘው የነበሩ ሁለት የአማራ ክልል ከተሞችም በቁጥጥር ስር ውሏል። በወገን ጦር፣ በመከላከያ ሰራዊታችን፣ በመላው ጀግኖቻችን በወገን ጦር ሙሉ ቁጥጥር ስር ውሏል። እነዚህ ከተሞች የትኞቹ ናቸው? ከዚህ ባለፈ ደግሞ ወልዲያ ከተማ ደግሞ በደስታ ተኩስ እየተናወጠች ትገኛለች። በአሁኑ ሰዓት ወልዲያ ከተማን በደስታ ተኩስ እያናወጣት ያለው ጉዳይ ምንድነው? አካተነዋል። ይህ በእንዲህ እንዳለ እጅግ አሳዛኝ የሆነ መረጃ ተሰምቷል። አንድ የመንግስት ከፍተኛ ባለስልጣን ህይወታቸው አልፏል። እኚህ ባለስልጣን ማን ናቸው? በምንስ ምክንያት ህይወታቸው አለፈ? ዝርዝር መረጃ አለን። ከዚህ ባለፈም የተለያዩ መረጃዎች ከግንባር እንዲሁም አነጋጋሪ የሆኑ ጉዳዮችን በዚህ ቪዲዮ አካተናል። ክቡራትና ክቡራን፣ ይህንን ቪዲዮ like በማድረግ ሁላችሁም እንድትጀምሩ በአክብሮት እየጠየቅን እንዲሁም ይህን ቻናል subscribe ሳታደርጉ የምትመለከቱ ወይም ለቻናላችን አዲስ የሆናችሁ ካላችሁ ደግሞ ቻናሉን subscribe በማድረግና የደወል ምልክቱ በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ወደ ቀዳሚ መረጃችን እናልፋለን። በቅድሚያም ጀግናው የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ እንዲሁም ጀግናው ፋኖ በጥምረት ጁንታው የህወሓት ቡድን ተቆጣጥሯቸው የነበሩትን ሁለት ከተሞችን ዳግመኛ መቆጣጠሩ ተሰምቷል። በዚህም ጠዋት ቁርስ ጎብዬን፣ አሁን ላይ ደግሞ ማለትም አመሻሹ ላይ መክሰስ ደግሞ ሮቢት ላይ ጥምር ጦሩ መክሰሱን እንደበላም መረጃዎች ጠቁሟል። ታዲያ በጀግና የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና የቁርጥ ቀን ጋሻችን የሆነው የአማራ ፋኖ ብርቱ ትግል ወራሪውን የህወሓት ጉጀሌ ጀሌ እንዲሁ ከነአመራሮቹ ተደምስሰው ከከተሞቹ ሙሉ በሙሉ ለቀዋል። ከዚህ ቀደም እነዚህ ከተሞችን እነዚህ ጁንታዎች ለቀው እንደነበርና ዳግመኛ ደግሞ በህዝብ ማዕበል ተመልሰው እንደተቆጣጠሩ፣ ቆቦንም አሁንም ድረስ እንደተቆጣጠሩ የሚታወቅ ነው። በመሆኑም እነዚህ ሁለት ከተሞች እስካሁን ባለው መረጃ ሙሉ በሙሉ በጀግኖቻችን ቁጥጥር ስር ውሏል። ጉዞ ወደ ቆቦ እንደሆነም መረጃዎች ይጠቁማሉ። ከዚህ ባለፈም በሌላው የግንባር መረጃችን ደግሞ በዋግ ኮረም ግንባር ህዝብ ለመዝረፍ መልሶ ማጥቃት የተሰባሰበው የአሸባሪው የትህነግ ወራሪ ቡድን ከነ ሙሉ ትጥቁ በወሳኙ ገዥ ቦታ ዛታ ላይ ተሰብስቦ እያለም በተወሰደበት መብረቃዊ ጥቃት ባለበት ወደ አፈርነት እንደተቀየረ መረጃ ይጠቁማል። የተወደዳችሁ አድማጮቻችን፣ ወደ ወልዲያው መረጃችን መለስ ስንል በመግቢያችን ላይ እንዳልናችሁ ሁለቱ ሮቢትና ጎብዬ በቁጥጥር ስር መዋላቸውን ተከትሎ ወልዲያ ከተማ በደስታ ተኩስ እየተናወጠች ትገኛለች። በአሁኑ ሰዓት ጥምር ጦሩ የዛሬው ውሎ ጎብዬና ቀጥላ የምትገኘው ሮቢትን ነፃ ማውጣቱን ተከትሎ በዚህች በወልዲያ ከተማ የደስታ ተኩስ በመናወጧም ይህ መልካም የሚባል አይደለም። አድማጮቻችን፣ እንደሚታወቀው የሽብር ቡድኑ ሙሉ በሙሉ ተደምስሷል ለማለት በማያስደፍርበት በዚህ ወቅትም እንዲሁ በመተኮስና ከዚህ ቀደም እንደሚታወቀው 20ና 30 እስከ 10 ኪሎ ሜትር ርቀት ላይ በከባድ መሳሪያ ድምፅ ስትናወጥ የነበረችው ይህች ከተማ ላይ በአሁኑ ሰዓት የደስታም ቢሆን ይህንን መሳሪያ መተኮሱ አግባብነት የለውም የሚሉ መልእክቶችን ለማስተላለፍ እንወዳለን። በድሉም እንኳን ደስ አላችሁ ደስ አለን ለማለት እየወደድን በቀጥታ ወደ ተከታዩ ዜናችን እናልፋለን። በዚህም የኢትዮጵያ አየር ክልልን ጥሶ የገባ ሁለተኛ የጠላት የአንቶኖቭ ግዙፍ የጦር አውሮፕላን በድጋሚ ሱዳን ድንበር ላይ በአየር ኃይል በሱ 27 ፍላንከርና በባይራክታር TB2 ድሮን ተመቶ እንደወደቀ ሰበር መረጃ ከደቂቃዎች በፊት ደርሶናል። በዚህም የሽብር ቡድኑ ህወሓት ከዚህ ቀደም እንደሚታወቀው አንድ አውሮፕላን፣ ግዙፍ የሆነ አውሮፕላን ትጥቆችንና የህወሓትን ወሳኝ የሆኑ ጀነራሎችን ጭኖ ከሱዳን አካባቢ ድንበር አካባቢ ወደ ትግራይ ክልል ሲገባ እንደተመታ የሚታወስ ነው። የጁንታው ከፍተኛ አመራሮችም እንደተናገሩት ከሆነ በወቅቱ ይህ አውሮፕላን ተመቶብናል። ይህ አውሮፕላን መቀሌ ቢገባ መልካም ነበር፣ ሆኖም ግን አልተሳካልንም። ከዚህ በኋላም አየር ኃይል እንደሚመታቸውም እናውቃለን። ሆኖም ግን ትግላችን ይቀጥላል ማለታቸውም ከከፍተኛ አመራሮቹ ቃል በቃል የሚታወስ ነው ማድመጣችን። ከዚህ ባለፈ አድማጮች፣ ወደ ሌሎች መረጃዎቻችን ስንሻገር ደግሞ ህወሓት ደደቢት ላይ በብዙ ፈንጂዎችና በብዙ ትግል አጥሮት የነበረው ምሽግ መሰባበሩ የሚታወቅ ነው። የደደቢት ተራሮችም ለጥምር ጦሩ እጅ ሰጥተዋል። ከዚህ ባለፈም ጥምር ጦሩ በሚገርም ግስጋሴ ላይ እንደሚገኝም መረጃዎች ይጠቁማሉ። ከዚህ ቀደም ቆርጦ ወሳኝ የሆኑ የትግራይ አንዳንድ አካባቢዎችን ከመቆጣጠርም አልፎ ጁንታው የህወሓት ቡድን የተለያዩ ስልጠና ሲሰጥባቸው የነበሩ ከተሞችንም ጀግኖቻችን መቆጣጠራቸውን በሰበር መረጃ በትላንትናው ዕለት ጨምሮ ማድረሳችን የሚታወስ ነው። ወደ ራያ ምድር መለስ ስንል ደግሞ ወደ ራያዋ ምድር እየተተለተለ የገባው የአሸባሪው የህወሓት ቡድን ይህ ወራሪና መንጋ ያሰበውን እቅድ ሳይፈጽም ወልዲያንም እንደናፈቃት ባይበገር የኢትዮጵያ መከላከያ ሰራዊትና ጥምር ጦር በተቀናጀ ፍጥነት ቤርሙዳ ትሪያንግል ውስጥ አስገብቶ ወደ ሲኦል እየሸኘው ይገኛል። ታዲያ የወልዲያ ከተማ ኮሚኒኬሽን ያደረሰን ይህ መረጃ እንደሚጠቁመው ከሆነ የሽብር ቡድኑ ህወሓት ታጣቂዎች እየተመናመኑ ከመሄዳቸውን ባሻገር ጁንታው አሁን የትግራይ ወጣትን ዳግመኛ ለእልቂት እየቀሰቀሰ ይገኛል። ሆኖም ግን ለዓለም አቀፍ ማህበረሰብ እንዲሁም ለመላ የኢትዮጵያ ሕዝብ ደግሞ በሰላም ከአማራ ክልል ልንወጣ ነው የሚል መግለጫን ለመስጠት እየተጣጣረ እንደሚገኝም መረጃዎች ያሳያሉ። አድማጮቻችን፣ ወደ ተከታዮቹ ዜኖቻችን እናልፋለን። በዚህም በዛሬው ዕለት እጅግ አሳዛኝ የሆነ ዜና ተሰምተዋል። በዚህም አንድ ከፍተኛ የመንግስት ባለስልጣን ህይወታቸው አልፏል። የምክትል ጠቅላይ ሚኒስትር ጽህፈት ቤት ኃላፊ የነበሩት አቶ አብይ ኤፍሬም በድንገተኛ ህመም ምክንያት ከዚህ ዓለም በሞት ተለይተዋል። በድንገተኛ ህመም ምክንያት ከዚህ ዓለም በሞት የተለዩት የምክትል ጠቅላይ ሚኒስትር ጽህፈት ቤት ኃላፊ የነበሩት አቶ አብይ ኤፍሬም የቀብር ስነ ስርዓታቸው ነገ ይፈጸማል ተብሏል። የቀብር ስነ ስርዓቱ በነገው ዕለት በአዲስ አበባ ቅድስት ስላሴ ካቴድራል ከቀኑ 8 ሰዓት ጀምሮ የሚፈጸም እንደሆነ መረጃዎች ይጠቁማሉ። ታዲያ የእኚህን ከፍተኛ ባለስልጣን ህልፈተ ህይወት በተመለከተ ሐሰተኛ መረጃዎች በስፋት እየተሰራጩ ይገኛሉ። ሆኖም ግን ስለ አሟሟታቸው የተለያዩ መረጃዎች ቢወጡም ፖሊስም ሆነ መንግስት የሚያረጋግጣቸውን ዜናዎችን እንዲሁ እንደወጡ እንደምናደርሳችሁ ለማሳወቅ እየወደድን በቀጥታ ወደ ተከታዩ መረጃችን እናልፋለን። ሰሞኑን በተለይም በተለያዩ የማህበራዊ ሚዲያዎች የኢትዮ ሶማሊያ ወዳጅነትን ለማሻከር የተለያዩ መረጃዎች ሲወጡ እንደነበር የሚታወስ ነው። በእርግጥ የኢትዮጵያ መንግስት አዲስ መግለጫን አውጥቷል። የውጭ ጉዳይ ሚኒስትራችን ማለት ነው። ይህም ከሶማሊያ መንግስት ጋር በተያያዘ ኢቲቪ ያወጣው ዘገባ የተሳሳተ እንደሆነ ነው የሚጠቁመው። ዘገባው የኢትዮጵያ መንግስትን ፖሊሲ አይወክልም ሲልም የውጭ ጉዳይ ሚኒስትር አረጋግጧል። የውጭ ጉዳይ ሚኒስትር የኢትዮጵያ ቴሌቪዥን በማክሰኞ ዕለት ፕሮግራሙ ሶማሊያን አስመልክቶ የሰራው የዘገባ የተሳሳተ ነው ሲል ትላንት ማምሻውን ባወጣው መግለጫ አስታውቋል። የጣቢያው ሪፖርት የመንግስትን ፖሊሲ አይወክልም ያለው ሚኒስትሩ ሪፖርቱ ከኢትዮጵያና ሶማሊያ ግንኙነት ጋር አይጣጣምምም ብሏል። ጣቢያው በፕሮግራሙ በሶማሊያው ፕሬዝዳንት ሐሰን መሐመድ መንግስት ውስጥ ያሉ አንዳንድ አካላት በሁለቱ ሀገራት መካከል ያለውን ግንኙነት ሊያበላሹት ይችላሉ የሚል ሪፖርትን አስተላልፎ እንደነበር የሚታወስ ነው። ይህንን በመያዝ ታዲያ በተለያዩ የ social media አድራሻዎችም መንግስትን ለመተቸትና ይህ የኢትዮጵያ ቴሌቪዥን ያወጣውን ምናልባትም በአንዳንድ ይህንን ዘገባ በሰሩ ጋዜጠኞች ስህተት የወጣውን ይህንን ጉዳይ በሚገባ እያራገቡት ይገኛሉ። ሆኖም ግን መንግስት አቋሙን ገልጿል። የኢትዮ ሶማሊያ ወዳጅነት በዚህ መልኩ እንደማይሻክርም ለማሳወቅ እወዳለሁ ሲል የውጭ ጉዳይ ሚኒስትር ይህንን መረጃ ደርሷል። አድማጮቻችን፣ በሌላኛውና እጅግ አስገራሚ በሆነው መረጃችን ደግሞ ወደ ግብጽ ወሰድ ያደርገናል። በተለይም ከሀገራችን ኢትዮጵያ ጋር በተያያዘ ከፍተኛ የሆነ ውጥረት ውስጥ የገባችው ግብፅን በተመለከተ አዲስ መረጃ ወጥቷል። በዚህም የግብፅ የልዑካን ቡድን ከ158ኛው የአረብ ሊግ የውጭ ጉዳይ ሚኒስትሮች ስብሰባ ረግጦ መውጣቱ ተሰምቷል። የግብፅ የልዑካን ቡድን ስብሰባውን ረግጦ የወጣው የጠቅላይ ሚኒስትር አብዱል ሐሚድ ድቤይባ አስተዳደር የውጭ ጉዳይ ሚኒስትሯ ናጅላ አልማሽንጉስ ሰብሳቢነቱን እንደተረከቡ የግብፅ ልዑካን ቡድን በውጭ ጉዳይ ሳሚ ሹክሪ የተመራ ስብሰባውን ረግጦ መውጣቱን ሚድል ኢስት ሞኒተር ጽፏል። የግብፅ የልዑካን ቡድን ከስብሰባው ረግጦ መውጣቱ ለድቤላ አስተዳደር እውቅና መንፈጉን የሚያሳይ ነው ተብሏል። ሊቢያ በአሁኑ ወቅት ባለ ሁለት ተቀናቃኝ ጠቅላይ ሚኒስትሮች መሆኗ ይታወቃል። የዲቤላ አስተዳደር የግብፅ ልዑካንን ቡድን ድርጊት የአረብ ሊግን ማቋቋሚያ ሰነድን የሚጋፋ ነው ማለቱም ተሰምቷል። በመሆኑም ግብፅ በተለያዩ አካላት ዘንድ በአሁኑ ሰዓት ድጋፏን እየተነፈገች ትገኛለች። ለዚህም ማሳያ የሚሆኑት ደግሞ በተለያዩ አጋጣሚዎች በትላልቅ መድረኮች ላይ ግብፅ የምታነሳቸው ወጣ ያሉ አቋሞችና ወጣ ያሉ ውሳኔዎች ናቸው። ከሀገራችን ኢትዮጵያ ጋር በተያያዘ ከታላቁ የኢትዮጵያ ህዳሴ ግድብ ውሃ ሙሌት ጀምሮ፣ ከአንደኛው ሙሌት ጀምሮ በተለይም ሁለተኛው ሙሌት ላይ ከባድ የሆነም ተጽዕኖ ለመፍጠር ስትሞክር እንደነበረና የተለያዩ ችግሮችን በሀገራችን ኢትዮጵያ ላይም ለመጠምጠም ስትሞክር እንደነበር የሚታወስ ነው። ሆኖም ግን ሀገራችን ኢትዮጵያ በጀግናው ህዝቦቿ፣ በጀግኖች ህዝቦቿ፣ በአመራሮችም ጭምር ለዚህ በቅታለች። በአሁኑ ሰዓት አራተኛውን የውሃ ሙሌትም ለመሙላት እየተጠባበቀች እንደሆነም መረጃዎች ያሳያሉ። ወደ ተከታዩ መረጃችን እንመለሳለን። ወደ ጁንታው የህወሓት ቡድን መለስ ያደርገናል ይህ መረጃ። በዚህም መንግስትና አሸባሪው የህወሓት ቡድንን በእኩል ሚዛን ላይ ማኖር በፍጹም ተገቢነት የለውም ሲሉ አምባሳደር ተሾመ ቶጋ የሚከተለውን ጠበቅ ያለ መልእክትን አስተላልፏል። አሸባሪው ህወሓት ህጻናትን ለጦርነት በማሰለፍ የህዝብ ማዕበል በማንቀሳቀስ በአማራና በአፋር ክልሎች ለሶስተኛ ጊዜ ጦርነት ከፍቷል። መንግስትም ለሰላም ሲል የዘረጋውን እጅ በመተው መሳሪያ አንግቦና የሰው ማዕበልን አሰልፎ በመውጣት የእልቂትና የውድመት ዓላማን አንግቦ እየሰራ መሆኑም ጁንታው መሆኑን የሚታወቅ ነው። መንግስትም ለዚህ ምላሽ እየሰጠ ጁንታውን እየቀጠቀጠው ይገኛል። ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት አምባሳደሩ ታዲያ አሸባሪው የህወሓት ቡድን በጥፋት መንገዱ ቀጥሎ የሰላም ጠንቅ መሆኑን ገልጸዋል። የጥፋት ቡድኑ ከድርጊቱ በተቃራኒ በመጮህ ዓለም አቀፉ ማህበረሰብ ለማሳሳት እየሰራ ስለመሆኑም ተናግረዋል። ሆኖም አሸባሪ ህወሓት የከፈተውን ውጊያ በማቆም የመንግስትን የሰላም አማራጭ እንዲከተል ዓለም አቀፉ ማህበረሰብ ጫና ማሳደር ይጠበቅበታልም ብለዋል። ዓለም አቀፉ ማህበረሰብ አካፋን አካፋ በሚልበትና አሸባሪ የህወሓት ቡድን አሸባሪ ብሎ መጥራት ሲገባም ዓለም አቀፉ ማህበረሰብ መንግስትና አሸባሪ ህወሓትን በኩል ሚዛን ላይ አኑሮ መመልከቱ በፍጹም ተገቢነት የለውም ሲሉም ተናግረዋል። በመሆኑም የአገር ሉዓላዊነትን ለማስጠበቅ እየጣረ ያለን መንግስትና በጦርነት አዙሪት ውስጥ ያለን አሸባሪ ቡድን ለያይቶ በመመልከት ለትክክለኛ ፍትህ መቆም ይገባልም ብለዋል። ሁሉም የዓለም ማህበረሰብም በአንድ አይነት እይታ ውስጥ ናቸው ብሎ መፈረጅ ባይቻልም ብዙዎቹ ግን መሬት ላይ ያለውን እውነታ ዘንግተዋል ሲሉም እንዲሁ አክለዋል። በዚህ የመረጃ ሰዓት ይዘንላችሁ የመጣናቸው ዜናዎችን በዚሁ አጠናቀቅን። በቸር ቆዩልን።